بسم الله والحمد لله الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አልባሪ ዛሬ ክፍል 31ን ይዤላችሁ እቀርባለሁ። የቁሉ ልሙአሊፉ ረሒመሁላህ ባቡን ፊ ሸይእን ሚን መክሩሃት ሰላህ። الحديث الخمسون عن عائشة رضي الله عنها عن النبي صلى الله عليه وسلم قال: إذا أقيمت الصلاة وحضر العشاء فابدأوا بالعشاء. البخاري ومسلم. وعن ابن عمر نحوه. باب في شيء من مكروهات الصلاة፣ ሶላት ውስጥ ከሚጠሉ ነገሮች የተወሰነውን እንማር ይላል። ብዙ የሚጠሉ ነገሮች አሉ። ዛሬ ኢንሻአላህ ሁለቶችን እንማራለን ማለት ነው። መክሩሃት ሶላት ብሎ ማለት ከተውነው አጅር የምናገኝበት፣ ብንሰራው ደግሞ ቅጣት የሌለበት ግን የሚጠላ ለማለት ነው። ጠይብ፣ የሶላትን ሙሉነት የሚያጓድሉ የሆኑ ነገሮች ብዙ ናቸው። ከነዚያ ውስጥ ሁለቱን እንማራለን ዛሬ። አልሐዲሱ አልኸምሱን፣ 50ኛው ሐዲስ ይላል። አልሐምዱሊላህ 50 ደረስን። አላህ ደግሞ በሰላም የምንጨርሰው ያድርገን። عن عائشة رضي الله عنها፣ ከዓኢሻ ተይዞ ተወራ፣ ስራዋን አላህ ይውደድላትና፣ عن النبي صلى الله عليه وسلم قال፣ ከነቢዩ ሰለላሁ ዐለይሂ ወሰለም ይዛ ስታወራ እንዲህ አለች። እንዲህ ብለዋል ነቢ አለች። ኢዛ ኡቂመት ሰላቱ፣ ሶላት የተቆመች ጊዜ ማለት ኢቃማ ሲደረግ ለሶላት፣ ወሀደረ ልዓሻኡ፣ ዓይኑን ፈትሃ ነው የምናደርገው፣ ዒሻ እንዳትሉ። ዓሻኡ ራት ከቀረበ፣ ለምሳሌ ሶላት ኢቃም እየተደረገ ራት ቀረበ፣ የመግሪብ ሶላት ሊሆን ይችላል፣ የዒሻ ሶላት ሊሆን ይችላል። ወሐደረ ልዓሻኡ፣ ራት ከቀረበ፣ ፈብደኡ ቢልዓሻኢ፣ በመጀመሪያ ራትን ብሉ። ገባ? ቀልብ እየተወሳወሰ ሶላት እንዳሰግድ ነው። በጥቅሉ ይሄ ሐዲስ የሚያመላክተን ሶላት የሚሰግድ ሰው ቀልቡ አላህን ፈርቶ እንዲሁም ደግሞ ተረጋግቶና የሚለውን አስታውሶ እንዲሰግድ ነው የሚፈለገው። የሶላት ሩህ ይባላል ኹሹዕ ፊ ሶላ። ሶላቱ ትክክለኛ ሙሉ እንዲሆን ዘንድ ቀልቡም ሰውነቱም ተረጋግቶ መሆን አለበት የሚሰግደው። እና ሶላት ኢቃም ሲደረግ ምግብ ወይም መጠጥ ከቀረበ መጀመሪያ መብላት ወይም መጠጣት ይቀደማል። የሰውየው ፍላጎቱ ሰብሰብ እንዲልና ወደዛ ወደ ምግቡ ወደ መጠጡ እንዳይሄድ፣ ወከዛሊክ ሙሉ ልብ ሆኖና አላህን ፈርቶ እንዲሰግድ። የሶላት ዓላማውም ይሄ ነው። ከልብ ሆነን አላህ እንድናመልክ ማለት ነው። ወቅቱ ከጠበበ ግን ምግቡን እስከምንበላ ሶላቱ የሚያመልጠን ከሆነ ሶላቱን ማስቀደም ግዴታ ይኖርብናል። ተግባብተናል። ከዚህ ሐዲስ የምንረዳው ምግብም ይሁን መጠጥ ሶላት ወቅት ላይ ከቀረበ እሱ ማስቀደም እንዳለብን ወቅቱ እስካልጠበበ ድረስ ብያለሁ። ሁለተኛ፣ ይሄ ሐዲሱ የሚያመላክተው ምግብ በጣም ፍላጎት ያለበትና በጣም የተራበ ቀልቡ የቋመጠ ለሆነ ሰው ነው እንጂ ማንኛውንም ሰው ማለት አይደለም። ቃላቱ እንኳ ስድ ቢሆንም ይላል። ሶስተኛው፣ ምግብ የቀረበለት ሰውዬ ጀማዓ ሶላት እንኳን ቢያልፈው ያንን ምግብ መብላት አለበት። ነገር ግን ሁሌም ኢቃም ሲደረግ ጠብቆ የሚያቀርብ ከሆነ ይሄ ሌላ ጉዳይ ነው እንጂ አጋጣሚ ተገጣጥሞ ሰውየው ለምሳሌ ከሌላ ሀገር መጥቶ ሊሆን ይችላል። እቤት ርቦት ግብት ሲል ወይ ከስራ ቦታ ተመልሶ ቤት ግብት ሲል ኢቃም ተደረገ፣ ርቦታል፣ መጀመሪያ ምግብ ይብላ ነው ጀማዓውን ትቶ። አራተኛው ኹሹዕ የሚገኘው busy የሚያደርጉን ነገሮች በመተው ነውና ይሄ ደግሞ በሶላት ላይ በጣም ተፈላጊ ስለሆነ ትኩረት ልናደርግበት ለኹሹዕ ይገባል ይላሉ። ቀጣዩ ሐዲስ አልሐዲሱ አልሓዲ ወልኸምሱን፣ 25ኛው ሐዲስ። ولمسلم عن عائشة رضي الله عنها قالت: سمعت رسول الله صلى الله عليه وسلم يقول: لا صلاة بحضرة الطعام ولا هو يدافعه الأخبثان። ሙስሊም ባወሩት ሐዲስ፣ ቡኻሪ የለም እዚህ ጋር፣ ሙስሊም ብቻ ናቸው ያወሩት። ከአይሻ ተይዞ ልክ እንደ ቅድሙ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ትላለች። لا صلاة ሶላት የለም፣ بحضرة الطعام ምግብ ቀርቦ ሶላት የለም። ولا هو ሰውየውም እንደዚሁ يدافعه الأخبثان ሁለት ቆሻሻዎች እያፋጠጡት ሶላት አይሰገድም። ሁለት ቆሻሻ ማለት ሽንትና ሰገራ ማለት ነው። وكذلك ፈስም እንደዚያው ነው። ውዱ በጣም እያፋጠጠው ሶላት አይሰገድም። ውዱህን ፍታና እንደገና አዲስ ውዱ አድርገህ ስገድ፣ ጀማዓ ቢያመልጠህም እንኳን። ገብቶሃል? طيب፣ ይህ ሐዲስ ቅድሙ ሐዲስ ላይ ብዙ ተነግሯል። ቀልባችንን ፋሪግ አድርገን ለሶላቱ ብቻ ትኩረት አድርገን ልንሰግድ እንደሚገባ፣ وكذلك ምግብ ቀርቦ መብላት እንደሌለብን ቅድም ላይ ተማምረነዋል። ሁለተኛ እዚህ ሐዲስ ላይ ተጨማሪ ያገኘነው ሁለት ቆሻሻዎች እያስቸገሩት ወይም ሽንትና ሰገራ እያስቸገረው እያፋጠጠው መስገድ እንደሌለበት የሚያስተምር ሐዲስ ነው። ምክንያቱም ሽንት ወጣጥሮት ወይም ደግሞ ሰገራ ይዞት ሰውየው ከሰገደ ቀልቡ በጣም መሽጉል ነው የሚሆነው። ቀልቡ አይጣድምና ስለ አላህ ያለው ትኩረት ወይም ኹሹዑ የተጓደለ ይሆናል። ሶላት ላይ ደግሞ ቅድም እንዳልኳችሁ የሚፈለገው ልባችን አላህን ፈርቶ የምንለውን እያስታወስን እንድንሰግድ ነው። طيب፣ ዑለማዎች ኺላፍ አምጥተዋል አለ ሼኽየው። ይሄ ዛሂሩ لا صلاة የሚል ሶላት የለውም የሚለውን ቃል ይዘው አንዳንድ ዑለማዎች እና وكذلك ኢብኑ ተይሚያ ሶላቱ ትክክል አይሆንም፣ ቢሰግደው እንኳን አይሆንም፣ ምግብ ላይ ቀልቡ እየቋመጠ وكذلك ሽንት እያፋጠጠው ውዱ እያፋጠጠው ሊፈታ እያለ የሚሰገድ ሶላት አይሆንም ብለዋል። ዛሂርያዎች ለምግቡም ለውዱኡም አይሆንም ብለዋል። لأنه ነቢ عليه الصلاة والسلام لا صلاة ብለዋልና። ነገር ግን ትክክለኛው ከመረጃ አንጻር ሶላቱ ይሆናል፣ ግን የተጠላ ነው። ተግባባን? لا صلاة የሚለው ሐዲስ ሙሉነት የለውም፣ እንዲህ ተደርጎ ውዱ እያፋጠጠው የሚሰገድ ሶላት ሙሉነት የለውም ለማለት እንጂ ጭራሽ ሶላቱ ተቀባይነት የለውም የሚለውን አያስይዝም ነው የሚለው። طيب፣ ከዚህ ሐዲስ የምንረዳው ምንድን ነው ከተባለ ምግብ እንደተጣደ ምግብ ቀርቦ ሶላት መስገድ የተጠላ መሆኑን እንረዳለን። وكذلك ሁለት ቆሻሻዎች እያፋጠጡት መስገድ ተገቢ እንዳልሆነ እንረዳለን። ሶላቱ ወቅቱ እስካልጠበበ ድረስ፣ ወቅቱ ከጠበበ ግን አዲ እንሰግዳለን። ሁለተኛ ቀልብ መጣድና አላህን መፍራት ሶላት ውስጥ በጣም ተፈላጊ ነገሮች እንደሆኑ እንረዳለን። ሶስተኛ ሶላት የሚሰግድ ሰው ከሶላት ውጭ busy የሚያደርጉ ነገሮችን ማስወገድ እንደሚጠበቅበት እንማራለን። አራተኛ የሰው ልጅ ወደ ምግብ ወይም ወደ መጠጥ ወይም ሽንት ወደ መሽናትና ሽንት ቤት መግባት ካስፈለገው ይህ ሁሉ መቀደም እንዳለበት፣ حتى ጅሙዓና ጀማዓ እንኳን የሚያልፈው ቢሆን መቀደም እንዳለበት ያመላክተናል። ነገር ግን ይህንን አደት አድርጎ መያዙና ወቅቱን ጠብቆ የምግብ ወቅት ማድረግ የሶላትን ወቅት አግባብ አይደለም። ይሄ የሙናፊቆች ስራ ነው። ጅሙዓ ላይ የሚለው ትንሽ ዑለማዎች መካከል ኺላፍ አለው። ጅሙዓ ላይ እንዲህ ያለ ነገር የለም፣ ሊአኑ ያልፋልና፣ ስለዚህ መስገድ አለበት ዝም ብሎ የሚያሉ አሉ። ሌላው ኢማሙ ሰንዓኒ እንደተናገሩት ይህ ምክንያት የአላህን ሐቅ ከፍጡሯን ሐቅ ማንጓደድ አይደለም። የፍጡሩን ሐቅ ማስቀደም ከሚባለው አይነት ውስጥ አይገባም። የአላህ ሐቅ ከሰው ሐቅ መቀደም አለበት ሰህ እና ጀምዓ ትቶ የራሱ ምግቡን ይብላ ሲባል የራሱን ሐቅ አስቀደመ አይባልም። ሊአኑ የአላህን ሐቅ ሶላትን ሲሰግድ ሙሉ አድርጎ እንዲሰግድ ታስቦ ስለሆነ ይላሉ። ሌላው فسر بعضهم الخشوع بأنه مجموع من الخوف والسكون። ኹሹዕ የሚባለው አላህን መፍራት ሶላት ውስጥ የሚባለው ነገር ጥቅል ሐሳብ ነው። ከእንቅስቃሴያችንም ቀልባችንም ከመጣድ በአንድ ሁሉንም ሰብስቦ የሚይዝ ቃል ነውና ስለዚህ ኹሹዕ አድርገን መስገድ አለብን። ኹሹዕ ደግሞ ራብ እየራበህ ወይም ሽንት እያፋጠጠህ መሆን የለበትምና ከነዚህ ጸድተህ መስገድ አለብህ ይላሉ። ፋኢዳ አሉ ሸኽየው። ሶላት ብሎ ማለት አሉ ዑለማዎች ከአላህ ጋር መነጋገር ነው። እና እንዴት ልባችን ዘንግቶ ሶላት እንዴት ከአላህ ጋር ንግግር እናደርጋለን ብለው ዑለማዎች ተስማምተዋል። አንድ ሰው ሶላቱ ትክክለኛ ነው የሚባልለት የሚሰግደውን ያወቀ እንደሆነው በማለት ምን ያክል እንደሰገድክ የማታውቅ ከሆንክ አልተያዘልህም፣ ሶስት ነው አራት ነው ብሎ ከተጠራጠርክ ሶስት አድርገህ ቁጥርና ወደ አራተኛ ሌላ እንጣ ነው የሚባለው። ተግባብተናል። ስለዚህ ያላወቅከው ሶላት አይቀበልልህም። አላህም በቁርአኑ وأقم الصلاة لذكري ብሏል። አላህን ለማስታወስ ነው ሶላት የሚሰገደው። ቀልባችን አላህ ያስተካክለንና ቀልባችን ሌላ ቦታ የሚሄድ ከሆነ ፋይዳም የለው። ولا تكن من الغافلين ከዘንጊዎችም አትሁን ብሏል አላህ። ኢማሙ አቡ ዳውድ እንዳወሩት ደግሞ كذلك ሌሎችም አንድ ባሪያ ሶላት ይሰግዳል አሉ። ከዚያ ከሶላቱ ግን አንድ አስረኛ እንጂ አይጻፍለትም። አንድ አስረኛውም እንደውም ላይጻፍለት ይችላል። አንድ ስድስተኛ እንጂ ሌላ ላይጻፍለት ይችላል። ግማሹን እንጂ ሌላ የማያገኝ ይኖራል። ስለዚህ ይሄ ሁሉ ኒያው ኢኽላሱ وكذلك حضور القلب ና ኹሹዑ ታይቶ ስለሆነ ሸርጦቹን አሟልተን ልንሰግዳቸው ይገባናል ይላሉ። ሶላት ግዴታ የተደረገው አላህን ለማውሳት ነው። ሰጋጁ ሰውዬ ቀልብ ውስጥ አላህን ማስታወስ ከሌለ፣ የአላህን አክብሮት ልብ ውስጥ ካላስገባ ሰውየው ሶላቱ ጎደሎ ነው የሚሆነው። ስለዚህ ልባችንን ሶላት ላይ ልንጥደው ይገባናል። Busy የሚያደርጉን ነገር፣ የሚያሻግሉ ነገሮች መጀመሪያውኑ ሶላት ከመግባታችን በስተፊት ማስወገድ ይገባናል። ንግግራችን፣ ስራችን በተቅዋና በኹሹዕ በ حضور القلب የሆነ እንደሆነ አላህ ዘንድ አጅር ያስገኝናል። ልባችንን ወደ ሌላ መበታተን የለብንም። ቀልብ መዘንጋቱ ሶላታችን ጎደሎ የመሆኑ ምልክት ነው ይላሉ። እንግዲህ ብዙዎቻችን የተፈተንበት ፊትና ነው። አላህ ይጠብቀን፣ ልባችንን አላህ ያስተካክልልን። የዛሬው ትምህርት እዚህ ይበቃናል። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።